ከቃል እስከ ባህል በሚል መሪ ቃል ከጥር 23 እስከ ጥር 25 የተደረገው የብልጽግና ፓርቲ ሁለተኛ ጉባኤ ከሀገር ውስጥ ባሻገር ከውጭ ሀገራት የተገኙ እህት ፓርቲዎችን ጨምሮ ያስደመመ ጉባኤ እንደነበረ በመግለጫቸው ያስታወሱት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊና የብልጽግና ፓርቲ ምክር ቤት አባል የሆኑት አቶ በላይ ተሰማ ጉባኤው ስኬታማ እንደነበረ አስታውሰዋል።
ሁለተኛ መደበኛ የፓርቲያችን ጉባኤ እጅግ በጣም የደመቀ፣ በጣም ኢትዮጵያውያንን ጠቅላላ ያስደመመ ታሪካዊ ጉባኤ ነው ብሎ መውሰድ ይቻላል። ኢትዮጵያውያንን ብቻ ሳይሆን የውጭ ሀገር አጋር እህት ፓርቲዎችንም እጅግ በጣም ያስደመመ፣ የተከናወኑ ተግባሮች እጅግ በጣም የሚያኮሩ መሆናቸውን የሚያሳይና ለወደፊት የኢትዮጵያ እድገትና ሁለንተናዊ ብልጽግና መነሻ ሊሆኑ የሚችሉ ጉዳዮችን ይዞ የተካሄደ ጉባኤ ነው የሚል ነገር አለኝ።
ብልጽግና ፓርቲ ከተመሰረተበት ጊዜ ጀምሮ ያጋጠሙትን ፈተናዎች ወደ እድል መቀየር የቻለ በርካታ ስኬቶችንም ያስመዘገበ ፓርቲ ስለመሆኑ አመላክተዋል።
5 ዓመት ውስጥ በርካታ በፖለቲካ፣ በማህበራዊ፣ በኢኮኖሚ፣ በዲፕሎማሲ በርካታ ስራዎች ተከናውነዋል። እነኚህ ስራዎች በሚከናወኑበት ጊዜ ሁሉም ነገር አልጋ በአልጋ በሆነ መንገድ አይደለም። በርካታ ተግዳሮቶችም ነበሩ። ሰው ሰራሽ ተግዳሮቶች፣ ተፈጥሯዊ ተግዳሮቶች ነበሩ። የዓለም አቀፍ ጫናዎች ነበሩ። የሀገር ውስጥ የእርስ በርስ ጦርነት በአብዛኛው ከሰሜኑ አካባቢ የነበረው ጉዳይ ነበረ። የአንበጣ ወረርሽኝ ነበረ። የኮቪድ ወረርሽኝ ነበረ። ድርቅ ነበረ። እነኚህን ሁሉ ተግዳሮቶች ወደ እድል በመመለስ ፓርቲያችን የመሪነት ሚናውን ተጫውቶ በመንግስት ደረጃ መከናወን የሚገባቸው ጉዳዮች በርካታ ነገሮች እንደተከናወኑ በደንብ አድርገን በዚህ ጉባኤ ከቃል እስከ ባህል በሚል መሪ ቃል ገምግመን የመጣንበት ሂደት ነው ያለው።
በትምህርትና በጤናው ዘርፍ ማህበራዊ ብልጽግናን በይበልጥ ለማረጋገጥ ጠንካራ ስራዎች ስለመሰራታቸው የጠቆሙት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊና የብልጽግና ፓርቲ ምክር ቤት አባል የሆኑት አቶ በላይ ባለብዛ ኢኮኖሚ አማራጮችን በማስፋት በአፍሪካ ግንባር ቀደም ኢኮኖሚ ካላቸው ሀገራት ፊት ኢትዮጵያን ለማሰለፍ የሚያስችሉ ተግባራት በፓርቲው መሪነት እየተከናወኑ ይገኛሉ ብለዋል።
በማኑፋክቸሪንግ፣ በኢንዱስትሪ፣ በቴክኖሎጂ፣ በቱሪዝም፣ በ IT በመሳሰሉ ጉዳዮች ኢኮኖሚውን እንዴት አድርገን አሳድገን የአፍሪካ ልዕልት ሀገር እናደርጋለን የሚሉ ጉዳዮች ላይ በርካታ ስራዎች የተሰሩ ጉዳዮችን በደንብ አድርገን ገምግመናል። ትምህርት ለትውልድ በሚል መሪ የተለያዩ initiative ኦችን አነቃንቀን የሰራንባቸውን ጉዳዮች ላይ በደንብ አድርገን ገምግመናል። በዲፕሎማሲውም ጋር ተያይዞ ያሉ ጉዳዮችን በሀገር በቀል እውቀት ተጠቅመን የሀገራችንን ሉዓላዊነት የበለጠ እያጎለበትን ከጎረቤት ሀገሮች ጋር፣ ከዓለም አቀፍ ሀገሮች ጋር እንዴት አድርገን ተዋህደን መኖር መቻል አለብን የሚሉ ጉዳዮች ላይ ይህን ደግሞ ስትራቴጂያችን፣ ፕሮግራማችን ምን አድርጎ ያስቀምጣል የሚለውን ጉዳይ በደንብ አድርገን ገምግመናል።
በ2023 የበለጸገች ኢትዮጵያን እውን በማድረግ በአፍሪካ ተምሳሌት የሆነች ሀገርን ለመገንባት ራዕይ ተይዞ መግባባት ተፈጥሮ እየተሰራ ስለመሆኑም የአደረጃጀት ዘርፍ ኃላፊው አቶ በላይ ገልጸዋል።
በ2018 ዓ.ም. ከተስፋ ወደሚጨበጥ ብርሃን እንገባለን የሚል ራዕይ የተቀመጠ ጉዳይ አለ። በ2023 ዓመተ ብልጽግና የአፍሪካዊት ተምሳሌት ብለን ያስቀመጥነው አለ። በ2040 ደግሞ ብልጽግና ዓለም አቀፍ አርአያ ብለን ያስቀመጥነው ጉዳይ አለ። ስለዚህ በዚህ ሂደት ውስጥ ደግሞ ፓርቲ የመሪነት ሚናውን እንዴት ይጫወታል የሚሉ ጉዳዮችንም በደንብ ይዘን የተነጋገርንባቸው ጉዳዮች አሉ። ትላንትናም በርካታ ጥያቄዎችን ስንመልስ መጥተናል። ዛሬም እየመለስን ነው። ነገም ደግሞ ይሄ ፓርቲ የህዝቡን ጥያቄ ይመልሳል የሚል ተስፋ አለ እና እምነትም አለ። ስለዚህ በዚህ እምነት መካከል ደግሞ ፓርቲያችን ምን መምሰል መቻል አለበት፣ ጠንካራ ፓርቲ እንዴት ነው የምናጎለብተው የሚለውን ነገር በምናይበት ጊዜ ፓርቲያችን ዲሞክራሲያዊ በሆነ መንገድ እያንዳንዱን መሳተፍ የሚገባቸውን አካላት አሳትፎ ጠንካራ መሆን መቻል አለበት። ፓርቲው ጠንካራ ሲሆን የመንግስት የአሰራር ስርዓቱም ጠንካራ ይሆናል።
ፓርቲው በሀገር አቀፍ ደረጃ እያስመዘገባቸው የሚገኙ ለውጦችን ለማስቀጠል የተለያዩ የአቅም ግንባታ ስልጠናዎችን ለአመራሩና ለአባላቱ በመስጠት ፓርቲውን ይበልጥ የማጠናከር ስራ ስለመሰራቱም አቶ በላይ ጠቁመዋል።